የሀይሚዬ ቁጥብነት፣ በራስ መተማመን፣ መብቷንና ሴትነቷን እንዴት አድርጋ እንደምታስከብር፣ ለወደደችውና ላፈቀረችው ላመነችበት ነገር እስከ ጥግ ድረስ የምትጓዝ ጀግና ሴት ናት። የእውነቴን ነው የምላችሁ። ምን እንዳለች ታውቃላችሁ? መስመሬን አልፌ አላቅም አለች። ልኳን አውቃ የምትኖር ጀግና ሴት። የእውነቴን ነው የምላችሁ። ብሩኬን እንኳ chapstick እንኳ ነክቼው አላቅም አለች። እውነቷን ነው ያለችው። በጣም ቁጥብ ናት። በጣም ስነ ስርዓት ያላት ናት። በቃ የእሷ ሰው ስለሆነ ብቻ እዚህ ሚዲያ ላይ እንደምናያቸው እንደሚለጣጠፉ ሴት አይደለችም ሀይሚ። ሀይሚ ትለያለች። የእውነቴን ነው የምላችሁ። ከሀይሚ በጣም ብዙ ነገር ትማራላችሁ። በጣም ነው የምታስደምማችሁ። ዛሬ ብሩኬ አይታችሁታን በጣም ፈርቶ ነበረ። ቅመምዬ እናትዋ እንዲከፋት አልፈልግም ሲል፣ የቅመምዬ ቦታ ነው ውረጅላት ቶሎ ሲል፣ በጣም እኔ እንጃ ምን ለሚስቱ ጠበቃ ቁሞ ማለት ነው። ዘምታችሁታል አደለ? ቶሎ ብለሽ ንገሪያት እንዳይከፋብኝ እያለ በጣም እየፈራ ነበረ prank ያደረጋት። ይህም prank እኔ በጣም ስጠብቀው ነበረ፣ ያደርጋታል እያልኩ ይሳስብ ነበረ። እኔ በሀይሚዬና በብሩኬ መካከል ሶስተኛ ወገን እንዲገባ አልፈልግም። በቃ የሆነ ክፍተታቸውን ተጠቅመው ይጣላሉ ብዬ ስለማስብ በጣም ነው የምፈራው፣ በጣም ነው የሚጨንቀኝ። የእውነቴን ነው የምላችሁ። ከዚህ በፊት አይታችኋል፣ ለ2 ወር ያህል ተጣልተው በጣም ብዙ ነገር ተኳሁነው ነው የታረቁት። ይሄ የሆነው ደግሞ በሴት የተነሳ፣ በሶስተኛ ወገን የተነሳ ነው። እና ለስራ ችግር የለውም። ሶስተኛ ወገን አስገብታችሁ የተለያየ ስራ ልትሰሩ ትችላላችሁ። ግን ደግሞ ሰው እንደናንተ አያስብም። የእናንተን ክፍተት ተጠቅሞ ገብቶ የእናንተን ህይወት ሊበጠብጥ ስለሚችል ማለት ነው። እና ሀይሚዬና ብሩኬ ያው እንደው ለስራም ቢሆን በእናንተ መካከል ሶስተኛ ወገን ባታስገቡ በጣም ከምትቀርቧቸው ሰዎች በስተቀር ማለት ነው። ለምሳሌ እነ ፍፄ፣ እነ ቤኪ፣ በቃ ጓደኞቻችሁ የእኛ የምትሏቸው best ጓደኞቻችሁ ግን የራሳችሁ ሰዎች ገብተው ስራ ብትሰሩ ችግር የለውም። ግን ከዛ ውጭ ግን ሌላ የማታውቁትን ሰው ሶስተኛ ወገን አድርጋችሁ ስታስገቡ የእናንተን ክፍተት ተጠቅመው የሆነ ምክንያት ፈጥረው የእናንተን ሕይወት ሊበጠብጡባችሁ ስለሚችሉ ሶስተኛ ወገን ባታስገቡ በጣም ጥሩ ነው ብዬ አስባለሁ። እኛ የምንፈልገው ሀይሚዬንና ብሩኬን ብቻና ብቻ ነው። እነሱ ትልቅ ቦታ ደርሰው ማየት እንፈልጋለን። አራት ልጆች ተወልደው ማየት እንፈልጋለን። ይሄ የጨሪቃ family በሙሉ ምኞት ነው። በቃ ምኞታችን ደግሞ ተሳክቶ ለማየት ያብቃን። ሀይሚዬና ብሩኬ ደግሞ ትልቅ ደረጃ ደርሰው ያሰቡት ነገር ተሳክቶላቸው ለማየት ያብቃን ከምላችሁ በላይ በጣም በጣም እኔ እንጃ እድሜና ጤና ይስጠን። እውነቴን ነው የምላችሁ። እኔ በጣም ነው የምወዳቸው። ሁለቱም ለእኔ አንድ ናቸው። ማንኛቸውንም መለየት አልችልም። ሰላም ለእናንተ ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቤት ደግሞ አዲስ የሆናችሁ like፣ subscribe ያደረጋችሁ አበረታቱኝ፣ subscribe አድርጉኝ ቤተሰቦቼ። ዛሬ እንግዲህ አይታችኋል። እንግዲህ ሀይሚዬን በጣም አናደውብኛል። እውነቴን ነው የምላችሁ። ብሩኬ፣ ጋሽ ብሩኬ በጣም ሴት እንዳታመጣ እያልንህ ሴት ይዘህ መተህ ሀይሚዬን ከትናንትና ወዳ baby ዬ ብለህ prank አድርገህ እንደዛ አደረግካት። አሁንም ደገምካት። እውነቴን ነው የምላችሁ ማንኛችንም እንሆን የምንወደው ሰውና በምናፈቅረው ሰው መካከል ሶስተኛ ወገን ሲገባኛ ደስ አይለንም። በቃ ይሄ ወንዶችም ሌላ ወንድ ሲገባ በህይወታቸው አይፈልጉም። ሴቶቹም እንደዛው በምንወደው ሰው ሶስተኛ ወገን ሲገባብን አንወድም። በቃ ይሄ ደግሞ ምንም ማድረግ አይቻልም እና በጣም ከባድ prank ነው ከምላችሁ። አሁን በሀይሚዬ ቦታ ብትሆኑ ምን ታደርጋላችሁ እናንተ? ሀይሚዬ ራሷን ተቆጣጥራ በጣም ቁጥብ ብላ በጣም ነገሮችን እንዴት አድርጋ እንደሄደች አይታችኋል አይደለም? በጣም ከባድ ነው ከምላችሁ በላይ። በቃ እውነተኛ ፍቅር ምን ልበላችሁ፣ ምንም ልትሉት አትችሉም። በቃ ምንም ልታደርጉ ትችላላችሁ ለወደዳችሁት፣ ላፈቀራችሁት። ሀይሚዬ ጋር ሁል ጊዜ የማየው እንደዛ ነው። ብሩኬም እንደዛው።
ብሩኬን በጣም በጣም ከምላችሁ በላይ በቀደም በጣም ተናዷል። ሀይሚዬ ባደረገችው ነገር ስሜቱን ዋጥ አድርጎ ግን ደግሞ ለእሷ ስም ሲጨነቅላት ነበረ። ሀይሚ ለብሩኬ እጅጉን ትጨነቅለታለች። ብሩኬም ደግሞ ለሀይሚ በጣም ነው የሚጨነቅላት፣ በጣም ነው የሚወዳት፣ በጣም በጣም ከምላችሁ በላይ። አንዳንድ ሰዎች ብዙ ነገር የምታወሩ ሰዎች አላችሁ። እነሱ ፍቅርን በወሬ አይኖሩትም፣ በተግባር ነው የሚኖሩት። ሀይሚዬ ምን ብላለች መሰላችሁ? ፍቅርን እንደ ክርስቶስ ነው የሚኖረው እንጂ አይወራም ብላለች። እና ብዙ ግራ አትጋቡ በሀይሚና በብሩኬ መካከል። እግዚአብሔር አምላክ ግን መጨረሻቸውን እንዲያሳምርላችሁ በጸሎታችሁ አስቧቸው። Subscribe ያደረጋችሁ ደግሞ አበረታቷቸው። ብሩኬ ወደ 300 ሺህ፣ ሀይሚዬ ደግሞ 250 ሺህ ገብተው ቃል የተገባቡትን ነገር ሁሉ እንድናይ እንግዲህ እግዚአብሔር ይርዳን እና subscribe እያደረጋችሁ አበረታቱኝ። ስለነበረን ቆይታ አመሰግናለሁኝ። ለምታበረታቱኝ ደግሞ በጣም አድርጌ አመሰግናለሁ። እግዚአብሔር ሀገራችንን ሰላም ያደርግልን። Bye bye።